አንስቶ እስከ 2010 ዓመተ ምህረት ድረስ ያገለገሉ የቤተ መንግስቱ ተሽከርካሪዎች ናቸው። ተሽከርካሪዎቹ እስከዚህ ህንፃ ድረስ የተቀመጡት የታሪካቸውን ያህል በምቹ ቦታ አልነበረም። ለደህንነታቸውም ሆነ ለእይታ በማይመች ቦታ ነበር የተቀመጡት። በዚህ ስፍራ ከመኪናዎች በተጨማሪ ቀዳማዊ ኃይለ ሥላሴ ይጠቀሙባቸው የነበሩ የባቡር ፉርጎዎችና ሰረገላዎችም ለእይታ ይቀርባሉ። የባቡር ፉርጎዎቹ ለበርካታ ዓመታት በለገሃር ባቡር ጣቢያ ከነበሩበት የቤተ መንግስቱ እድሳት ሲታሰብ ወደዚህ መጥተው እንዲቆሙ ተደርገዋል። እነዚህ የባቡር ፉርጎዎች እጅግ ግዙፍ ስለሆኑ እየተገነባ ያለው ህንፃ ሲጠናቀቅ ወደ ውስጥ በቀላሉ የሚገቡ አይሆንም። ስለዚህም ህንፃው ጣሪያ ከመልበሱ አስቀድመው ባቡሮቹን ወደ ተዘጋጀላቸው ስፍራ ማጓጓዝ ግድ ብሏል። ምንም እንኳን የባቡር ፉርጎዎቹ በቆሙበትና እየተገነባ ባለው ህንፃ መካከል ያለው ርቀት ከ100 ሜትር የማይበልጥ ቢሆንም ቅርበቱ ብቻ ስራውን ቀላል አላደረገውም። እነዚህ ቅርሶች ምንም አይነት ጉዳት ሳይደርስባቸው ወደ ውስጥ መግባት ስላለባቸው ከፍተኛ ጥንቃቄን ይፈልጋል። ብዙ ከተመከረበት በኋላም ባለሙያዎች ተሰባስበው ፉርጎዎቹን በተሽከርካሪ ላይ ጭኖ ለማስገባት ወሰኑ። ነገር ግን ተሽከርካሪው ይህን ያህል ክብደት ይዞ እዚያ ይህ ስራ ብቻውን 2 ሙሉ ቀናትን ፈጅቷል። በቤተ መንግስቱ ሌላኛው አቅጣጫ ከከባድ ጥገና እስከ መካከለኛ እድሳት እየተደረገላቸው የሚገኙ ታሪካዊ ህንፃዎችም አሉ። እኚህ ቤቶች በዕድሜና በአያያዝ ጉድለት ምክንያት በብዙ የተጎዱ ማጠናቀቅ ስኬታማ ስራዎችም ተሰርተዋል። ጠቅላይ ሚኒስትር ዶክተር አብይ አጠቃላይ ሂደቱንም በቅርበት ይከታተሉ ነበር።
በጥብቅ ክትትል ጠዋትና ማታ ተሰርቶ የቤተ መንግስቱ ህንፃ እድሳት እንደተጠናቀቀ ለእድሳቱ በሚል ከውስጡ የወጡ ቅርሶች በሙሉ አንድ በአንድ ወደ ውስጥ እንዲመለሱ ተደርጓል። ካሁን በኋላ ይህ ቤተ መንግስት የቤተ መንግስት ሙዚየም ስለሚኖረው ቅርሶቹ ስላለፈው ዘመን፣ ስለ አሁኑና ስለ መጪው ትውልድ የሚያስተላልፉትን መልእክት እንዲሁም ቁሳዊና ስነ ጥበባዊ እሴታቸውን ታሳቢ ባደረገ መልኩ እንዲደራጁ ከተሽከርካሪ ትዕይንቱ ሲወጡ አስከትለው የሚያገኙት በቤተ መንግስት ህንፃ ውስጥ የተደራጀውን ሙዚየም ነው። ይህ የሙዚየም ክፍል በየዘመናቱ ኢትዮጵያን ያስተዳደሩ መሪዎች በቤተ መንግስት የነበራቸውን የሥራ እንቅስቃሴ በከፊል ያሳያል። ሙዚየሙም በተለያዩ የአውደ ርዕይ ክፍሎች የተደራጀ ነው። የሙዚየሙ ቀዳሚ ክፍል የቤተ መንግስቱን ወግና ስርዓት የሚያሳዩ ቅርሶች ይገኙበታል። ይህ ክፍል ቤተ መንግስቱ ከተመሰረተበት 1948 ዓመተ ምህረት ጀምሮ በርካታ ሀገራዊ ሁነቶች ሲከናወኑበት ቆይቷል። በቋሚነት ከሚከናወኑ ሁነቶች መካከል ጥቂቱን የሚያሳዩ የቤተ መንግስቱ መገልገያ ቁሶችም በዚህ አውደ ርዕይ ቀርበዋል። ይህ ክፍል ከዚህ ቀደም የቤተ መንግስቱ የሲኒማ አዳራሽ ሆኖ ያገለግል የነበረ ነው። ዛሬ በዚህ መንገድ ታሪክ በዚህ አውደ ርዕይ የበርካታ ሀገራት መሪዎችና ነገስታት ፎቶግራፎችም ለእይታ ቀርበዋል።
ፎቶግራፎቹ ከአፍሪካ፣ ከመካከለኛው ምስራቅ፣ ከእስያ፣ ከሰሜንና ደቡብ አሜሪካ፣ ከአውሮፓ እንዲሁም ከካሪቢያን ሀገራት መሪዎች በተለያዩ ጊዜያት ለኢትዮጵያ መንግስታት በስጦታ የተበረከቱ ናቸው። ከዓለም ዙሪያ ለኢትዮጵያ መሪዎች የተበረከቱ የከተማ ቁልፍ መክፈቻዎችም በሙዚየሙ ለእይታ ቀርበዋል። በአብዛኛው የተሰጡት ከየሀገራቱ ዋና ከተሞች ነው። ቁልፎቹ በከተማ መለያ ምልክቶችና አርማዎች ያጌጡ ከመሆናቸው በተጨማሪ የኢትዮጵያ መሪዎች ስም የተቀረጸባቸውም ይገኛሉ። እነዚህ የቁልፍ መክፈቻዎች የተበረከቱባቸው ሀገራት ስብጥርና ጊዜያትም ኢትዮጵያ በየዘመኑ የነበራትን የዲፕሎማሲ ግንኙነት አድማስ ይመሰክራሉ። በአውደ ርዕዩ ከሀገራትና ዓለም አቀፍ ድርጅቶች ለኢትዮጵያ መንግስት የተበረከቱ ኒሻኖችና ሜዳሊያዎችም ለእይታ ቀርበዋል። ኒሻኖቹና ሜዳሊያዎቹ የየሀገራቱ ጀም ሲሆን የመጀመሪያው ከውድና ከታሪካዊ ቁሶች የተሰሩ ልዩ ልዩ ስጦታዎች የተቀመጡበት ነው። በአፖሎ 11 ወደ ጨረቃ ተልኮ የተመለሰው የኢትዮጵያ ሰንደቅ ዓላማና የመልካም ምኞት መልእክትም ይገኛል። ይህ አውደ ርዕይ በዘመናት ውስጥ ዓለም ላይ ከፍ ያለ ዲፕሎማሲያዊ ቦታን ይዛ የዘለቀችው ኢትዮጵያ ሀገራት አክብረው የሰጧትን ስጦታዎች ሁሉ እሷም አክብራ ማኖሯን ያሳያል። አንዱ ማረጋገጫ ደግሞ የሁለተኛው የዓለም ጦርነት እልቂት ማሳያ የሆነው የስታሊንግራድ አፈር ነው። ከዝሆን ጥርስ ብቻ የተሰሩ ታሪካዊ ቅርሶችም ተለይተው በአውደ ርዕዩ ተቀምጠዋል። ይህንን ድንቅ የታሪክ አውደ ርዕይ ጨርሰው እንደወጡ የቤተ መንግስቱ ያማረ ምድረ ግቢ ይቀበሉታል። ምድረ ግቢው የተለያዩ ሀገር በቀልና የውጭ ሀገራት ዛፎችን በውስጡ የያዘ ነው። በዚህ ስፍራ ከሚገኙ ታሪካዊ እጽዋት መካከል በዓለማችን በርዝማኔው የሚታወቀው ሴኮያ ሴምፐርቨረንስ የተሰኘው የካሊፎርኒያ ቀይ ዛፍ ይገኝበታል። ይህ ዛፍ ለንጉሠ ነገሥት ቀዳማዊ ኃይለ ሥላሴ 80ኛ የልደት በዓል ምክንያት በማድረግ በወርሃ ሐምሌ 1964 ዓመተ ምህረት ከአሜሪካ ወደዚህ ስፍራ የሚመጡ ጎብኚዎች እረፍት ቢያስፈልጋቸው የተለያዩ የሀገር ውስጥና የውጭ ሀገራት ምግቦችን የሚያቀርቡ ዘመናዊ ካፌና ሬስቶራንቶችም በታደሱ ታሪካዊ ቤቶች ውስጥ ለአገልግሎት ክፍት መንግስት ታድሶ ለጎብኚዎች ክፍት ሲደረግ አዲስ አበባ ውስጥ ባለፉት ዓመታት ከተሰሩ ሌሎች ፕሮጀክቶች ጋር በቀጥታ ተሳስሮ ነው። ይህንን ትስስር ለመፍጠር ከቤተ መንግስቱ እድሳት ጋር ተያይዞ ከፊት ለፊቱ አዲስ ፕሮጀክት በቅርስ አጠባበቅና በፕሮጀክት አፈጻጸም ዛሬም በኢትዮጵያ አዲስ ባህልን አስተዋውቆ